ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች እንዴት አላችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። ያው 2 ቀን ሆኖኛል አይደለ? ቪዲዮ ካልሰራው 2 ቀን ሰራው 2 ቀን ሆኖኛል እና ያው በፍርሃት ነው እነሱ ለተያዙ እኔ እንደከመኝ እና ያው ይሄ የዘመኑ በሽታ ስሙንም አልጠራውም፣ ፈራዋለሁ። አሁንማ ፈርቼዋለሁ፣ ስሙንም አልጠራውም እና ጓደኞችን ይዞብኛል። ሁለቱ ጓደኞችን ይዞብኛል። ሁለቱንም ጓደኞችን ይዞብኛል። እነሱ እናቴ በማይክሮስኮፕ ነው የሚንቀሳቀሱ። ጭራሽ ከሆነ ወደሆነ ቦታ ሲንቀሳቀሱ ካሜራ ተገጥሞላቸው ነው የሚንቀሳቀሱ፣ ማለት እነሱ የሚቆጣጠሩበት ማለት ነው። እና እንደ ሰዓትም ጭምር ያው ስልክ ቁጥር ምናምንም ስለሚሰጡ ይደውሉላቸዋል። እና በጣም ከባድ ነው። እንደ ሽንት ቤት ሲሄዱ ሁሉ ይዘውት እየገቡ አይደለ እንዴ? ከባድ ነው። እና እኔ ግን ሳይዘኝ አመመኝ። ለምን እንደሆነ አላውቅም። ታውቃላችሁ፣ አስጠላኝ እና ለዛ ነው ትናንትም በበቀደምም ይሄንን 2 ቀን ምንም ቪዲዮ ያልሰራሁት ማለት ነው። እና ሁላችሁም እየጠየቃችሁ ነበረ እና በሰላም ነው፣ ሰላም ነሽ ወይ፣ እንዴት ነሽ፣ ደህና ነሽ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን ሰላም ነኝ። በመጀመሪያ ደረጃ ረስቸው፣ ወይኔ ሞት ይርሳኝ፣ እንኳን አደረሳችሁ ለመላው የክርስትና እምነት ተከታዮች፣ የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለታላቁ ለፋሲካ በዓል እንኳን አደረሳችሁ፣ እንኳን አደረሰን ብያለሁ ማለት ነው። ነገ በዓል ነው። አዎ፣ እኔ ግን ዛሬ ስለደበረኝ ምንም ስላስጠላኝ ብቻ ማለት ነው እና ያው እንደምታዩኝ በዚህ መልኩ ቀርብ ያለው ማለት ነው። እኔ በደበረኝ ጊዜና ባስጠላኝ ቀን፣ ለነገሩ እንደዛ ያስጠላኝ ቀንና እንደዛ የደበረኝ ቀን የለም። ትናንትም በበቀደምም ይሄንን 3 ቀን በጣም አስጠልቶኝ የነበረ ማለት ነው፣ እጅግ በጣም ማለት ነው። እና በዛ ላይ ደግሞ የሚጠጡ አሉ። እነሱን በመጠጣት በቃ ልቤ ሸተት ልል ነው ማለት ነው። ቫይታሚን ሲ በክኒን መልኩ እንዲሁም ደግሞ በብርቱካን በሚበላው በፍሬው በፍራፍሬው መልኩ በሚጠጣው መልኩ በቃ ልባችን ሊፈስ ነው አልኳቸው። በዛ ላይ ቤት ጽዳት በዲቶል ይኸው ሽታውም ተደማምሮ በቃ ልባችሁን የሚያፍነውና እኔ ደህና ነኝ። ያው ከትናንት ሐሙስ፣ ትናንት አርብ ነው አይደለ? ከትናንት በፊት ሐሙስ ዕለት የሁለት ቀን አለ ቪዲዮ ካልሰራው ለእናንተ መልእክት አስተላልፌ ነበረ። ጓደኛዬን ቫይረሱ ይዟታልኝ እና እባካችሁን ጸሎት አድርጉልኝ ብዬ ነበረ። እና አንዷ ብቻ አይደለችም፣ አንዷን ደግሞ ትናንት ነው የሰማሁት። ሁለታቸውንም ነው የያዛቸው። እንግዲህ ነገ በዓል ነው፣ ለዛውም ፋሲካ ታላቁ በዓል ማለት ነው። እና ያው አንገናኝም ማለት ነው። እኔም ብቻዬን ቤት ውስጥ እነሱም ብቻቸውን የሚያሳልፉት ማለት ነው። እና ያው ጓደኛዬ አንዷ እየተሻላት ነው፣ እየተሻላት ነው። ስልክን በደንብ እናወራለን። ያው ትንሽ ራሷን ያማታል እና እየተሻላት ነው። ያው ራሷን ነው እንጂ የሚያማት ሌላው ሌላው ድካም አለው። አዎ፣ ምክንያቱም ትሰራለች። ስለምትሰራ ባሰራም ራሱ በሽታው ያደክማል። እና እኔ እንኳን ሳይዘኝ ነው የደከመኝ። እኔ ሳይዘኝ ነው የደከመኝና እነሱ ደግሞ ይዟቸው አስቡት እንግዲህ ያለውን ነገር ማለት ነው። እና ትንሽ ድምፄ ቀዝቀዝ ማለትም በጣም አይሰማም መሰለኝ፣ አላቅም። ብቻ ግን በተቻለኝ አቅም ያው ይሰማል ብዬ አስባለሁ። ምንም አይነት mic አልተጠቀምኩም፣ እንዲሁ ዝም ብዬ ነው እያወራሁት ያለሁት ማለት ነውና ያው አለ አይደለ በቃ ሲደብራችሁ ወይም ደግሞ አስጠልቷችሁ የምሰሩት ነገር የለም። ልክ እንደዛ ነው። እንግዲህ ለመጀመሪያ ጊዜ ነው እንደዚህ አይነት ስሜት የተሰማኝ ይሄንን 3 ቀን ማለት ነውና በተለይ በዓል እየመጣ ብቻችሁን መሆን ስታስቡ ደግሞ ያስጠላልና ለዛ ነው። ስለዚህ እኔ ደህና ነኝ እስካሁን ድረስ አላቅም። ትናንት ሄደናል፣ ተመርምሬ ያለው ሁላችንም ቤት ውስጥ ያለው ሰው በሙሉ ሄደዋል። ግን ከ10 ዓመት በላይ ነው። ከ10 ዓመት በታች ያሉትን አይቻልም። ከ10 ዓመት በላይ ግን ሁላችንም check ተደርገናል ማለት ነው። በአፍንጫችን የሆነ ነገር እንደዚህ ፉርፉር አድርጋ ወጣች፣ አላቅም። ከሰኞ ውጤታችን እናውቃለን። እንግዲህ ቢኖርበት አንዱ ልጅ ብቻ ነው ብዬ አስባለሁ። ሌሎቻችን ደህና ነን። ያው በሰዓቱ ሶስታቸው ማሟቸው ነበረ፣ ያስታውካቸው ነበረ ምናምንና ነገር ግን በሁለተኛው ቀን ግን ተሽሏቸዋል። እና መቼ ነበርነ ያወቅነው? ሮብ ዕለት ማታ። አዎ፣ እኔ 2 ቀን አለ ቪዲዮ ካልሰራ ሐሙስና ዓርብ፣ ትናንትና በበቀደም ማታ ሳይሆን ከፍጡር በኋላ ማለት ነው ያወቅነው ማለት ነው። እና ያው ሽማግሌው ሞቷል። በነገራችን ላይ የሰውዬ አባት ማለት ነው። ግን እሱ በበሽታው ብቻ ሳይሆን ቆይቷል። በቃ ሊሞት የደረሰ ሰውዬ ነበረና ያው በዛ ነው እና እሷ ነች ያመጣችው ማለት ሚስቱ ማለት ነው፣ የሰውዬ እናት ማለት ነው። እና በሙሉ ቤቱ በሙሉ ተይዟል። በቃ ማንም ያልተያዘ የለም ማለት ነው። እንዳለ ብቆጥራቸው ከነ ቤተሰቡ ብቆጥራቸው ማለት ነው ወደ 40 ይሆናሉ ማለት ነው። ማለቴ ከአንድ ልጅ 12 ልጅ ወልዷል። እንደዛ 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 እያለ የልጅ ልጁ ምናምን እያለ አሁን የተያዘው በሙሉ አስቡት። ከኛ እንኳን ስምንት ቤተሰብ ማለት ነው የተጠረጠረው። ስምንት ቤተሰብ ነን። ስምንት ቤተሰብ ከሌሎቹ 12 አለ። ከታች ደግሞ ከታች የላይኛ ተከራይተን ነው። ከታች ደግሞ ያከራየችና ልጁ ነች። እሷም ደግሞ ወደ 13 ቤተሰብ ነው ያላት። ሁሉም እንዳለ ማለት ነው። እና በዛ ነው የተዋረሰው። ምክንያቱም ሁሉም እዛ ነበረ። ሰውየው ሞቶ ስለነበረ የቀረ ስላልነበረ ህፃኖቹ ሁሉ እዛ ስለነበሩ በዛ ነው ሁሉም የተያዙት ማለት ነው። እና በዛ ንክኪ ነው። እና እኔ ይደክመኛል ዝም ብሎ ማለት ነው። ምንም አላዘኝም። ምንም አይነት ራሴን አያመኝም። ትንሽ ጆሮዬን ብቻ ነው እንጂ ራሴንም አያመኝም። እና ለዛ ነው ይሄን ራሱ የለበስኩና እንደዚህ ነው የማደርገው፣ እንደዚህ እንደዚህ ማለት ነው። እና ለዛ ነው እንጂ ምንም አይነት ስሜት አይሰማኝም። ግን ይደክማል ዝም ብሎ እነሱን ስለያዛቸው ብቻ በፍርሃት ራሱ ይደክማል ዝም ብሎ ማለት ነውና ስትሰሩ ይደክማል፣ ስትበሉ ይደክማል። በዛ ላይ ደግሞ የምንጠጣው ነገር ነው የበለጠ የሚያደክመው ማለት ነው። የበለጠ ሴትዮዋ አሁን ጠጣችሁ አሁን አልጠጣችሁ እያለች ነው። ምንም አይነት የዚያን ያክል የሚመር ነገር ወይም ደግሞ የሚያስጠላ ነገር የለም የሚጠጣውም ቢሆን ማለት ነው። ግን እኛ አላወቅንም ገና ተይዘናል አልተያዝንም የሚለውን አላወቅንም። ያው ከአንዱ ልጅ በስተቀር ሌሎቻችን ደህና ነን ብዬ አስባለሁ። ሌሎቻችን ምንም አይነት ነገር እንደማይገኝብን ተስፋ አደርጋለሁ። ያን አንዱ ልጅ ግን ያው ይኖርበታል ብዬ አሁንም ድረስ በጣም ነው የሚያቃጥለው፣ ራሱን ያመዋል፣ በጣም አይኑ ቀልቷል። በዛ ላይ መተኛት ነው ስራው 24 ሰዓት። እብድ ነበረ፣ ልጅ ነው ገና ገና 11 አመቱ ነው። እብድ ነበረ፣ እብድ ማለት ነው። ግን ያን እብድ ልጅ ሲተኛ ምንም ነገር ሳይናገር ሲቀር የሚበላና ውሃ እንኳን ሲፈልግ ያው እንደዚህ በምልክት በሉትና ሲናገር ራሱ ይደክመዋል። ግን ትናንት ተሽሎታል። ደህና ነበር፣ ደህና ነበር የዋለው። ዛሬም እንደዛው እና 2 ቀን ጠፋ ስል እቺ ልጅ እንዴ የያዛት እንዴ ተኛች እንዴ እንዳትሉ ብዬ ነው ይህንን ቪዲዮ የሰራሁት ማለት ነውና ለማንኛውም ይሄንን ይመስላል እና ጓደኞች አሁን ላይ ደህና ናቸው። እና በሁላችሁም በጸሎታችሁ ሙስሊሞቹም ክርስቲያኖቹም በጸሎታችሁ አብሽሪ ትድናለች፣ አይዞሽ ድንግል ማርያም አለች ትድናለች፣ አንቺም አይዝሽም ብላችሁ አበረታታችሁና በጣም ከልብ እናመሰግናለን። ፈጣሪ አክብርልን። ከልብ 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 እናመሰግናለን። እንወዳችኋለን። ይሄንን ነው የምለው ማለት ነውና ፈጣሪ አክብርልን። በጣም እንወዳችኋለን። ስለዚህ የእናንተም ጸሎት ተጨምሮበት ውጤቴ ላይ ምንም አይነት ነገር እንደማይገኝበትና ነፃ እንደመሆን ተስፋ አደርጋለሁ ማለት ነው። እነሱም እየተሻላቸው ነው እና ያው የተቆጣጠሯቸው ነው። ቆሻሻ እንኳን ለመጣል ሲወጡ ርቀት ምናምን ቦታ እንደሄዱ አሁን እዚህ ነው አሁን እዛ ነው ምናምን እያሉ እንደዚህ ነው የሚቆጣጠሯቸው። ምክንያቱም ስልካቸውን ስለወሰዱ ስልካቸው ስለሚጠለፍ ማንኛውም ነገር ማየት ስለሚችሉ ማለት ነው። እና እንደዛ አድርገው ነው እንግዲህ እየተቆጣጠሯቸው ያሉት እና ይሄንን ይመስላል። እኔ የሚገርመኝ ግን እኔ ሳይዘኝ እንደዚህ የደከመኝ ለምንድን ነው ነው የደከመኝ ለምንድን ነው? አንዳንድ ጊዜ የሆነ ነገር ሲሆን እኔም አለሁበት ብላችሁ ስታስቡ ወይም ደግሞ የኔም ይሆናል ብላችሁ ስታስቡ እንደሚያስጠላው ሁሉ ይሄም ገና ለገና ይይዘኛ ይሆናል እኮ በማለት እንደዚህ የደከምኩ ሲይዘኝ ግን እንዴት ለሆነ ነው ያልኩትኝና በጣም ነው የሚያስጠላው። አለ አይደለ? እኔ በፊት አልፈራም የነበር፣ ምንም አልፈራም የነበር። የሚገርመው ነገር 8 ወር ያክል የሚያደርሰውን ተጽዕኖ እያየው አይደለም። መረጃውን አላይም፣ ስንት ሰው እንደገደለ፣ even ኢትዮጵያ እንኳን ስንት ሰው እንደሞተ፣ ስንት ሰው እንደተያዘ በቀን እንኳን 8 ወር ሙሉ አለ። ስለዚህ መረጃ ማወቅም አልፈልግም ማየትም አልፈልግም፣ ዝም ነበር የምለው ማለት ነው። እና እንደዛ ባለበት ሰዓት ህንዶችንም የጨረሳቸው ነው። በጣም በጣም ህዝባቸውን ጨረሰባቸው። ይህንን ራሱ መረጃውን ያየሁት ማለት ነው መስፍን ጌታቸው፣ አርቲስት መስፍን ጌታቸው፣ እሱ እንግዲህ በቫይረሱ ምክንያት ነው የሞተው። እና ከዛ በኋላ ነው ለካም ይገላል ማለት። ይኸውላችሁ ስለ አንድ ነገር መጥፎነት የምታውቁት እናንተ የምታውቁት ሰው ወይም ደግሞ የቅርባችሁ ሰው የሆነ ነገር ሲሆን ያን ነገር አስከፊና አደገኛ እንደሆነ ታውቁታላችሁ እንጂ እንደዚህ ካልሆነ በስተቀር ችላ ነው የምንለው። እኔ ችላ እያልኩት ነበረ። ልክ እንደ ጉንፋን ልክ እንደ ምናምን ነበረ ሳየው የነበረ በጣም ቀላል እንደሆነ እና ደግሞ ምንም አይነት ተጓዳኝ በሽታ ከሌለብን ምንም ነገር አንሆንም በሚለው ነበረ ችላ ስለው የነበረ። አሁን ግን ችላ አልለውም። ለዛ ነው እየፈራሁትም ያለው ማለት ነው። እና ከዛ በኋላ ደግሞ ህንዶችን እየጨረሳቸው እንዳለ በጣም በጣም በቀን ራሱ በስመ አብ ስንት ሰው እንደሚቀበር ስንት ሰው ማለት ነው። እና የዛ አስከፊነት በቃ ማለትም አዛውንቶቹንም ወጣቶቹንም ህጻናቶቹን እንግዲህ ህንድ እንዳለ ሞቱን እየጨረሰባቸው ያለ ማለት ነው። እና የዚህን በሽታ አስከፊነት በጣም አሁን ላይ ነው የተገለጠልኝ ማለት ይቻላል ማለት ነው። በፊት አዎ፣ በፊት ወዲያው እንደመጣ አካባቢ እኔ መረጃ ስሰጥ ነበረ፣ ጥንቃቄም ሳደርግ ነበረ፣ በጣም ጥንቃቄ ሳደርግ ነበረ። ከዛ በኋላ ግን ረሳን። ለ4 ወር ነው ለ5 ወር ጥንቃቄ ያደረግን። ከዛ በኋላ ረሳንና ከ8 ወር በኋላ እንደገና ዳግም ለእኔ አገረሸብኝ ማለት ነው። እና እንግዲህ ያለው ነገር ይሄንን ይመስላል። እኔ ደህና ነኝ፣ ምንም ነገር አይሰማኝም። የዛን ያክል ትንሽ ጆሮዬን ያመኛል፣ ትንሽ የድካምና አይነት ስሜት ይሰማኛል። ራሴን አያመኝም፣ ደህና ነኝ። እና ያለው ነገር ይሄን ነው። ጓደኞችም የተሻላቸው ነው። በእናንተ ጸሎት አመሰግናለሁ ከልብ። ፈጣሪ ያክብርልን፣ ፈጣሪ ያክብርልን፣ እናመሰግናለን ብለናል። ሙስሊሞችም ክርስቲያኖችም በጸሎታችሁ በዱዓችሁ አይዟችሁ፣ ፈጣሪ ያሽራችሁ ላላችሁ በሙሉ እናመሰግናለን፣ እናመሰግናለን ነው የምለው። እና ስጠፋ እንዳትጨነቁ በማለት ነው ይህንን ቪዲዮ የሰራሁት። ነገ አመት በዓል ነው። ስለዚህ በፈጣሪ ፍቃድ በአዲስ ቪዲዮ የምንገናኝ ይሆናል። ለበዓል የምንገናኝ ይሆናል ማለት ነው። ሰላማችሁ ይብዛልኝ። ከልብ ወዳችኋለሁ። በጸሎታችሁ በዱዓችሁ አብራችሁ ለነበራችሁ ጓደኞች፣ የዩቱብ ቤተሰቦች በሙሉ ፈጣሪ ያክብርልን። ወዳችኋለን። በመቀጠል እጅግ በጣም ልቤን የነካው በሳውዲ አረቢያ እስር ቤት የሚገኙ ኢትዮጵያውያን ኦርቶዶክስ ወንድሞቻችን እህቶቻችን በዚህ መልኩ የስቅለት ትናንት አርብ በዚህ መልኩ እንግዲህ ስግደትን አሳልፈዋል ማለት ነው። የእውነት ልፋታችሁን ይቁጠርላችሁ እግዚአብሔር፣ ምሕረቱን አወርዶ የእውነት ለሀገራችሁ መሬት ያብቃችሁ ነው የምለው። እኔ በጣም ነው በሰዓቱ እያለቀስኩኝ ያየኋቸው ማለት ነው። እና ይሄንን ነው የምለው የእውነት እንጃ። ሀሳቤን ከመጨረሴ በፊት ለመላው የክርስትና እምነት፣ ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለታላቁ ለፋሲካ በዓል በሰላም አደረሳችሁ አደረሰን። በዓሉ የሰላም፣ የእድገት፣ የፍቅር፣ የመተሳሰብ ይሆንልን። ነገ በአዲስ በበዓል ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላማችሁ ይብዛልኝ። ቻው።